السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى የተሰጠኝ አርዕስት ስለ ረመዳን ነው። ስለ ረመዳን ብዙ ተብሏል ሰሞኑን። በአላሁ Subhanahu Wa Ta'ala ፍቃድ ስለ ረመዳንና ስለ ቁርአን አነሳለሁ። የተቀረው ህይወታችንስ ቁርአንን አስመልክቶ ምን መሆን አለበት? አላሁ Subhanahu Wa Ta'ala شهر رمضان الذي أنزل فيه القرآن ይላል ሱረቱል በቀራ ላይ። شهر رمضان የረመዳን ወር እኮ ዘጠነኛው ወር ነው። በአመት 12 ወራት አሉ። ዘጠነኛው ወር የረመዳን ወር ነው። الذي እሱ ወር እኮ ማለት أنزل فيه القرآن ቁርአን የወረደበት ወር ነው ይላል። ቁርአን ስሙ ፉርቃን ይባላል። ፉርቃን ማለት الذي فرق بين الحق والباطل እውነትንና ውሸትን የለያየው ቁርአን ተልኮ ነው። ከዚህ በፊት የነበሩት ኪታቦች ላይ የሁዳዎቹና ነሷራዎቹ ምን ያደርጉ ነበረ? يكتبون الكتاب بأيديهم ثم يقولون هذا من عند الله وما هو من عند الله። በእጃቸው ይጽፋሉ፣ ከዛም ይሄ የአላህ ቃል ነው ይላሉ። ግን ይሄ የአላህ ቃል አይደለም አለ። ስለዚህ በደሉ وحرفوا التوراة والإنجيل ተውራትም ኢንጂልም ላይ ከቁርአን ጋር ከአላህ ትክክለኛው ሸሪዓ ጋር የሚጋጩ መልእክቶችን አስገቡበት። እውነተኛውን መልእክት ደግሞ ቀንሰው ጣሉት። ፉርቃን كما قال تعالى تبارك الذي نزل الفرقان على عبده ليكون للعالمين نذيرا። ትርጉም ተባረከ ጠራ ላቀ በሱ ስም የሚገኝ በረካ በዛ። الذي እሱ አላህ እኮ نزل الفرقان ፉርቃንን ቁርአንን እኮ ያወረደ ነው። በማ ላይ? على عبده በባሪያው በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ليكون ይሆን ዘንድ للعالمين ለዓለማቱ ነዚራ። ስለዚህ ቁርአን ማለት ሐቅና ባጢልን የለየ ነው። ስሙ ምን ስለሆነ? ፉርቃን ስለሆነ። በሐዲስ ደግሞ አላሁ Subhanahu Wa Ta'ala እሳቸውን ስለሆነ ቁርአንን አስይዞ የላካቸው ጃአ ነቢዩና ሰለላሁ ዐለይሂ ወሰለም ምን ሊያደርጉ ፈረቀ በይነ الناس አንድ وفي رواية فرق بين الناس فرق بين الناس በሰዎች መካከል እኮ እሳቸው ለያዩ። ምን በማድረግ? ሐቅን ይዘው አይደል የመጡት? እሳቸውን የተከተሉና ያልተከተሉ ሰዎች ተለያዩ። ፈረቀ በይነ الناس እሳቸው በአባትና በልጅ መሃል ለያዩ። አማኞችን ወደ ራሳቸው አስጠጉ፣ ከሃዲያንን ደግሞ አራቁ፣ የቅርብ ዘመዶቻቸውም ቢሆኑ። አው ፈርቁም በይነ الناس ወይንም በእሳቸው የተነሳ እኮ ነው ዓለም ለሁለት የተከፈለችው። ፈሚንሁም ከተከፈሉት ውስጥ የእሳቸውን ሸሪዓ የተቀበለ አለ፣ ያልተቀበለ አለ። ወደ ጀነትና ወደ ጀሃነም ህዝቦች ለሁለት ተከፈሉ፣ ያመነና የካደ ሆነው። ስለዚህ ስለ ቁርአን የመጀመሪያ ስንነጋገር ቁርአን ምንድነው? ባለንበት ዘመን የጥመቱ ቡድን ከዕለት ዕለት እየፈላበት ነው። ሐቅ ለወደፊቱ እንደሚጠፋ ሙሉ ለሙሉ ባይጠፋም የሐቅ ተከታዮች በጣም ትንሽ እንደሚሆኑ ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር። ቁርአንን በተመለከተ ራሱ ያላህን ቃል ያላህ ቃል ነው ብለው መቀበል የከበዳቸው ሰዎች አሉ። ስለዚህ የመጀመሪያ ነጥባችን የሚሆነው ቁርአን ያላህ ቃል ነው፣ የራሱ ንግግር ነው። ሁወ ከላሙሁ። እዚህ ጋር የሚነሳ ብዥታ አለ። እኛ አሁን እያነበብነው ያለነው አሁን ያነበብኩላችሁ ሸህሩ ረመዳን الذي أنزل فيه القرآن ያልኩት ይሉና ይሄ ፍጡር ነው ወይስ አይደለም ይሉሃል። እኛ እንዲህ አይነት ፍልስፍና ውስጥ አንገባም። ሸሪዓ ማለት እንደመጣ ውጦ መቀበል ነው። አይ እኔ እንደሚመስለኝ በዚህ መንገድ ነው የምረዳው ያለ ሰው ቀጥተኛውን መንገድ እየሄደ ሳይሆን ወደ ሳቱ መንገድ እየሄደ ነው። ለዚህ ማስረጃችን ነብዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? ወኢን አሐዱ ሚነል ሙሽሪኪነ استጀራከ ፈአጂርሁ ሐታ የስማዕ ከላም አላህ። ከአጋሪያን ከሙሽሪኮች ውስጥ አንተ ጋር መጠጋትን ፈልጎ በተጠጋህ ጊዜ ወኢን አሐዱን አንዳቸው ሚነል ሙሽሪኪነ ከአጋሪያን استجارك አስጠጋኝ ቢልህ ፈአጂርሁ አስጠጋው ምን እስኪሆን ድረስ ሐታ የስማዕ እስኪሰማ ድረስ ምንን ከላም አላህ የአላህን ንግግር ቁርአንን እስኪሰማ ድረስ። ስለዚህ ቁርአን የአላህ ቃል ነው። አንድ ሁለተኛ አላህ በሐቂቃ ተናግሮበታል። ሶስተኛ ሁለት ታማኞች አሉ። አሚኑ ፊ ሰማእ ወአሚኑ ፊል አርድ። አሚኑ ፊ ሰማእ هو ጅብሪል عليه السلام የሰማይ ቤቱ ታማኝ አላህ በቀጥታ የሚያወራው። ለዚህ ማስረጃችን ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ አሐበ አላሁ አልዓብድ ናዳ ጅብሪል።
አላህ አንድን ባሪያ ሲወደው ከሰባት ሰማይ በላይ ሆኖ ከአርሹ በላይ ሆኖ ናዳ ይጠራል። ማንን? ጅብሪል። ጅብሪልን ይጠራዋል። ምን ይለዋል? ኢኒ አሕበብቱ ፉላናን፣ እገሌ የሚባለውን ሰውዬ ወድጄዋለሁ ብሎ ይነግረዋል። ለማ? ለታማኙ ለመላእክቶች አለቃ ጅብሪል። ስለዚህ አላህ በቀጥታ የሚያናግረው የሚታመነው አሚን የተባለው ጅብሪል ከአላህ ሰማ። ከዛስ ያን ይዞ ሰባት ሰማይ ወርዶ ምድር ላይ መጣ። ለታማኙ ለሙሐመዱል አሚን ይሄንን መለኮታዊ ራእይ ቁርአን የሚባለውን ምን አደረገባቸው? አውረደላቸው። ቁርአንን እንድናነበው ተነግሮናል። ታላቅ አምልኮ ነው ቁርአን መቅራት። ቁርአንን መተው ከትልልቅ በደሎች ውስጥ ነው። ኢንሻአላህ እንመጣበታለን። አንዷን ሐርፍ ያነበበ 10 ምንዳ ያገኛል። ዛሬ ግን ባለንበት ዘመን ኢና ሊላሂ ወኢና ኢለይሂ ራጂዑን የሰው ልጆች በቁርአን ከመብቃቃት ይልቅ ቁርአን የአላህ ታላቁ ዚክሩ ነው። እሱን የምናወሳው የምናስታውሰው ቁርአንን በመቅራት ነው። ይሄ የሰዎችን ልብ አላረጋጋላቸው ብሎ ምን ይላሉ? እኛ ነሺዳ ስንሰማ ማን ነው መንዙማ ስንሰማ እስላማዊ ፊልምና እስላማዊ ድራማዎች ስናይ እኮ ነው ልባችን ነሸጥ የሚለው ይላሉ። አይደለም፣ በሽተኛ ልብ ስለሆነ እንጂ ንጹህ ልብማ ማለት ነው ከቁርአን ወዲያ የውስጥ የላዩን በሽታ የሚያሽር የለው። አብዛኛዎቹ ነሺዳዎች ምን የተሞሉ ናቸው? Edit የሚደረጉት ራሱ በዚህ ዘመን የት ስቱዲዮ ሄደው ነው? ዘመናዊ ሙዚቃ edit የሚደረግባቸው ቦታዎች ላይ አብዛኛውን ጊዜ ምን ያስታውሰዋል? እነዚህ መንዙማዎች ስቱዲዮ የሚገቡ ባለፈው አንድ ወንድማችን ሰርቶታል። የፋሲል ከነማ የሚባለው የእግር ኳስ ቡድን የሚጨፍሩበት አጨፋፈር አላቸው። ይሄን ራሱ ነው መንዙማ አድርገው አመጡት። ዜማ ሁሉ እየተሰራረቁ ማለት ነው። ቁርአንስ ልባችንን ሲያሰፋው የሚያስለቅሰው ቦታ ትርጉሙን ላወቀው ሰው ሲያስለቅሰው፣ የሚያስደስተው ቦታ ሲያስደስተው። ለምንድነው ሰዎች ዛሬ ከኢማናቸው መጠቀም ያቃታቸው? ኢማን እኮ ለሃ ሐላዋ ጥፍጥና አላት። ሰው ኢማን ሊጣፍጠው ያልቻለው አንድ ምሳሌ ላንሳ። የብልግና ፊልም የሚያዩ ሰዎች፣ ሴትና ወንድ የሚጠራራ ስሜት ውስጥ የሚከት የሚያዩ ፊልም ሰዎች የሚጠይቁት ጥያቄ ምንድነው? ኡስታዝ ፓንቴ ባላወቅኩት ነገር አልረጨሁምም ግን የሆነ እርጥበት ተሰምቶኛል፣ ውዱ ያጠፋል ወይስ አያጠፋም ይላል። ይሄ ቀን የሚጠይቅህ ጥያቄ ነው። ለምን ሰው ውስጥና ላይ አለው የለውም? ወንድሞቼ ነፍስህን ወደማይሆን አቅጣጫ የሚመራብህን ነገር ምን ሊያደርግ ታያለህ? ሲጀምር ሰው ነህ አይደለህም? ሰው ስለሆንን እኮ ነው ራሳችንን እንድንጠብቅ። ለእያንዳንዱ ንጉስ የክልከላ ቦታ አለው፣ አጥር አለው። የአላህ አጥሮች ማለት ክልከላዎቹ ናቸው፣ ራቋቸው። ክልከላ ቦታ ጋር ከደረስክ በኋላ ሱስ ውስጥ ትወድቃለህ። አይንህም እያየ የዘር ፈሳሽህ sperm ኡ ሳይሆን ምኑ ይወጣል? ፈሳሽ ነገር ይወጣል። ከዛ ማታ ምን ይሉሃል? ልብ ትታመማለች አላሉም ነብዩ ሰለላሁ ዐለይሂ ወሰለም? ትታመማለች ብለዋል አላሉ? ወንጀል ሲሰራ ሰውየው አንድ ጥቁር ነጥብ፣ ሁለት፣ ሶስት፣ መጨረሻ ላይ الصلاة خير من النوم ይላል ሙአዚኑ። አንድ ብርድ ልብስ physically መግፋት ያቅተዋል። አንድ ብርድ ልብስ እንዲገፍቶ ሰላት ከሁሉ በላጭ ነው ሲባል ያን ግን መግፋት ያቅተዋል። ለምን? ውስጣችን ውስጥ ያለው በሽታ ውጫችንን ያበላሸዋል፣ ውጭ ላይ ያለው በሽታ ውስጣችንን ያበላሸዋልና። ልብ አይንን ትከተላለች ይባላል። በአይኑ መጥፎ ነገሮችን የሚያይ ሰው ልቡ ልትስተካከልለት አትችልም። በጆሮ መጥፎ ነገሮች የሚሰማ ሰው ልቡ ልትስተካከልለት አትችልም። በነሺዳ የሚያለቅሱትን ሰዎች ውሰዳቸው። አርራህማን علم القرآن ሲባል ተራዊህ ላይ ምን አለ ስምንቱን 21 ብታደርጉት የሚሉ ሰዎች በብዛት አሉ የሉ? የነሺዳ የሌላ ነገር ውድድር አለ ሲባል ግን ከአንድ ከሁለት ሰዓት በላይ ቲያትር ቤት ውስጥ የሚቆሙ ሰዎች አሉ የሉም ወንድሞቼ? ስለዚህ ቁርአን ድንበሩን እንወቀው፣ ልኩን እንወቀው። በአንድ ሐርፍ 10 የሚያስከፍል ነውና እንቅራው። ሁለተኛ አላሁ Subhanahu Wa Ta'ala ምን አለ? ወኢዛ ቁሪአል ቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን ሲቀራ ዝም ብላችሁ ስሙት ይታዘንላችሁ ዘንድ አለ። እኛ እዚህ ምድር ላይ ተፍ ተፍ የምንለው ምን ፈልገን ነው ወንድሞቼ? እዝነቱንና ምህረቱን አይደለ? እዝነቱን የምናገኝበት መንገድ ተነግሮናል። ዝም ብላችሁ በጥሞና ስሙት ተባለ። ዛሬ እኮ ቁርአን ቤት ውስጥ ይከፈታል፣ ሰዎች ወሬ ያወራሉ። ይወራል አይወራም ወንድሞቼ? አዛን ይባላል። አንድ ደቂቃ ለማይሞላ ወይ ሁለት ደቂቃ ለማይሞላ አዛን ለአዛኑ መልስ ሰጥቶ ቆይ አንዴ አዛኑ ይለቅና ወሬያችንን እንቀጥላለን ማለት እየተቻለ ሰዎች አዛን እየተባለ እንኳን ወሬ ያወራሉ አያወሩም? ወንድሞቼ መልስ እየሰጣችሁኝ ያወራሉ አያወሩም? የአላህ መልእክተኛ ምን ብለው ሲያበቁ ሙአዚኑ ለሚለው መልስ ስጡት፣ ሐያ ዐለ ሶላ ሐያ ዐለ ፈላህ ላይ ሲደርስ ብቻ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ እንጂ መልስ ስጡት ብለዋል አላሉ? እኛ ግን ችኩሎች ነን። ለራሳችን ለነፍሳችን ስለማናዝን አዛን እያለ እንኳን ሶብር የለንም ከዚህ ከተራ ወሬ። ያውም ልብ በል፣ ሰላት እየተሰገደ ፈርድ ሰላት ቁርአን መቅራት ይቻላል? ቁርአን ያላህ ቃል ከመሆኑ ጋር አይቻልም። ፈርዱን ነው አይደል የምትፈጽመው? እኛ እኮ ወላሂ አዛን ሲባል እኮ የአኼራ ጉዳይ እኮ አይደለም busy ያደርጋል። ሌላ ተራ ወሬ ለአዛን መልስ እንዳንሰጥ አድርጎናል። ننتبه፣ እንንቃ፣ ለነፍሳችን እንዘንላት። ሌላ ነጥብ እዚሁ ቁርአን ውስጥ እንዳለን ችላ ካልነው በነቢዩ ከሚከሰሱት ውስጥ እንሆናለን። قال الله تعالى وقال الرسول መልእክተኛው አለ መቼ? يوم القيامة يا ربي ጌታዬ ሆይ إن قومي ህዝቦቼ እኮ اتخذوا هذا القرآن مهجورا ይህንን ቁርአን እኮ የተተወ አድርገው ያዙት አለ። አንደኛ አናነበው። እዩዋቸው፣ ረመዳን ሲመጣ ቁርአን ያንሳል ተብሎ በየመስጂዱ ይጠየቃል። ያሉት ምን ይደረጋሉ? በዚህ በአቧራ መምቻ አቧራቸው ይመታል አይመታም? ሊሆን የሚገባው ምን ነበር? ከቁርአኑ ውስጥ እጅ ያረፈበት እጅ የገለጸበት ቦታ በጣም ከመገለጹ የተነሳ ምልክት ሊኖር ነው አይደል የሚገባው? አንድ ሁለተኛ፣ በእኛ ህይወት ላይ ትርጉሙን አውቀን ሰርተንበት ህይወታችን ቁርአን የለወጠው ሰዎች መሆን ነበረብን አልነበረብንም? ወንድሞቼ ሹፉ፣ በአንድ ሌሊት ውስጥ የተለወጠ ለውጥ ልንገራችሁ። አንድ ከሃዲ የነበረ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣ። ወተት ተሰጠው። በወተት ማለቢያ አንዴ ግጥም አድርጎ ጠጣ፣ ጨመሩለት። ሁለቴ፣ ሰባት ጊዜ ምን አደረገ? ሰባት ጊዜ ግጥም አድርጎ ጠጣ። አንድ ሰው በወተት ማለቢያ ሰባት ጠጣ። በነገታው ሰለመ። አሁንም አልበው ሰጡት። አንዷን ጠጣ። ሁለተኛ ሊጨምሩት ሲል በቃኝ አለ። እስልምና ውስጥ ላይ ይህን ይቀይረዋል። በአንድ ሌሊት፣ ከአንድ ሌሊት ውጭ ክስተት አለ ወንድሞቼ? አንዲት ሌሊት ናት፣ ሁለት እንዳይመስልህ። አንድ ዓመት በእስልምና ላይ ቆይቶ እንዳይመስልህ። አንድ ሌሊት እስልምና ውስጥ ከመግባቱ በፊት በሰባት ዕቃ የጠጣው ሰው በነገታው እስልምና ውስጥ ገብቶ በአንድ ዕቃ የክፊኒ አለ። እኛ ዛሬ እንደዚህ ነን ወይ? እስልምና እኛን ቀይሮናል ወይ? ቁርአን ቀይሮናል ወይ? አይሻ ረዲየላሁ ዐንሃ ስለ ነብዩ ሰለላሁ ዐለይሂ ወሰለም ስትናገር ኹሉቁሁ አልቁርአን፣ የእሳቸው ስነ ምግባር እኮ ቁርአን ነበር። አላህ የወደደውን ይወዳሉ፣ የጠላውን ይጠላሉ፣ ያዘዘውን ይሰሩበታል። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የሆነ ሰው ምን ያደርግባቸዋል? የሆነን ሰው እሳቸው ንጉስ በነበሩበት ዘመን ይዞት ይመጣና ይሄ እንደ አማላጅ ሆኖ ሊያናግሮት ይፈልጋል አላቸው። ንጉስ ናቸው፣ ልብ በል። ያውም የአንድ ሀገር ንጉስ እንዳይመስልህ፣ አሚረል ሙእሚኒን፣ የአማኞች ሁሉ መሪ፣ ዓለም ላይ ያሉት ሙስሊሞች። ከዛ ቀጥታ እሳቸውን ይነድፋቸው ጀመር። እዛው መድረካቸው ላይ ሆኖ ሰይፋቸውን ይዘው ብድግ አሉ ሊቀሉት። እዛው መሃል ላይ ሶሃባዎች ቁርአን ቀሩባቸው። ወልካዚሚን አልገይዝ፣ ቁጭታቸውን ዋጥ የሚያረጉ ናቸው። ቆሙ። ወልዓፊነ አኒናስ፣ ሰዎችን ይቅር የሚሉ ናቸው ሲባል ቁጭ አሉና ሰይፋቸውን አስቀመጡ። ሐዲሱን ያስተላለፉት ሶሃባዎች ምን ይላሉ? በቁርአን ከሚሰሩ ሰዎች ውስጥ ነበር ይላሉ። ዛሬ አላህን ፍራ እስቲ ስንባል ምንድነው የምንለው? ተው አላህን ፍራ ስንባል ምን እንላለን? አንተ ራስህ አላህን ፍራ እንላለን። እንላለን አንልም? አላህን ፍራ መባል በጣም ያበሳጨን ቃል ይሄ ነው። መሆን የነበረበት ግን ምንድነው? አላህን ፍራ፣ የረሳኸውን ነገር አስታውስ ሲባል መርሐባ ጀዛኩሙላሁ ኸይረን፣ ለኔ ለአኼራ የሚሆን ነገር ነው ያስታወሳችሁኝ፣ ዘንግቼ ሊሆን ይችላል። ልክ ካልሆኑ ደግሞ እቺን በዚህ መንገድ ነው ያያችኋት፣ ትክክለኛው አስተያየት እቺ ናት ነው የሚባለው። ስለዚህ ከቁርአን ልንርቅ አይገባንም። እዚሁ የመጀመሪያው ነጥቤ ላይ እንዳለሁኝ እንደ ቁርአን ትልቁን የተፈጠርንበትን መልእክት ያብራራ ኪታብ የለም። ሁሉም ኪታቦች ከዚህ በፊት የነበሩት የተላኩትን መልእክተኞች ስለ አንድ መልእክት ነው የተላኩት። ወለቀድ በአትና ፊ ኩል ኡመቲ ረሱላን አን ይዕቡዱላህ ወጅተኒቡ ጣጉት። እነዚህ ሁለት ነገሮች ላይ ነው ያንጠለጠሉት። በእርግጥ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩት፣ ጣዖታትን ራቁ ያለ ቢሆን እንጂ። ነገር ግን ቁርአን አራህማን ሲባል አራሂም ሲባል ሰው ምንድነው የሚያስበው? እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ፣ ለካፊሩም ለሙስሊሙም ያበላል ያጠጣል። መብላት መጠጣት ላይ ነው እኛ ያለነው ገና። አራህማን ሲባል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ 100 እዝነቶችን እዚህ ምድር ላይ ፈጥሯል አሉ። አንዷን ብቻ ወደዚህ ምድር ላካት አሉ። ከዛ ምን አሉ? እንስሳ ልጇን ስታጠባ አሉ ልጇን ላለመርገጥ እግሯን ከፍ የምታደርገው እቺ ከተላከችው ከአንዷ እዝነት ውስጥ ናት አሉ። 99ኙ ገና አኼራ ላይ ነው ያለው ለአማኞች ሊታዘንበት። ስለዚህ አራህማን ሲባል መጀመሪያ ልናስብ የሚገባው ምንድነው? ነዓም በጣም አዛኝ ከመሆነ ደካማ ከመሆኔ አንድ ቀን chance ሰጠኸኝ። ይኸው አንድ ቀን አደርን አይደል? እንድጠቀምበት አድርገኝ፣ መራኸኝ ወደ እስልምና። ከዛስ ተውሂድን አብራራህልኝ። በቁርአን በሐዲስ እኮ አሉ የሚባሉ መልእክቶች ግልጽ ሆነውልኛል። ዛሬ ግን እስቲ እናንተ ራሳችሁ ልብ በሉ። ተውሂድ እንደሚባለው ትልቅ አርስት ባይተዋር አርስት አለ ወንድሞች። ትልቁ ባይተዋር አርስት በእስልምና ውስጥ ምንድነው? ሰላት ስገዱ፣ የትም መስጂድ ይሰበካል። ዘካ ስጡ፣ የትም መስጂድ ይሰበካል። ከሽርክ ራቁ፣ ተውሂድን የያዙ የሚባለው የት ነው የሚሰበከው? ትልልቅ መስጂዶች ላይ ይሰበካል? አይሰበክም። ገና ምን ይላሉ? ተው፣ የሚደብራቸው ሰዎች አሉ። ጭቅጭቅ አታንሱ። አላህ እኮ ይሄንን በመጀመሪያ አስተካክሉ ነው ያለው። ከመጾማችሁ ከመስገዳችሁ ከምንም በፊት ይሄን ቀድማችሁ አስተካክሉ ብሏል። ማስረጃ ያለ ማስረጃ መናገር ይቻላል? አይቻልም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙዓዝ ኢብን ጀበልን ረዲየላሁ ዐንሁ ሲልኩት ምን አሉ? ወዴት? ወደ የመን። ለነማ? ለይሁዳና ለነሷራ። ይሁዳና ነሷራ ማን ናቸው? ከኛ በፊት ተውራትና ኢንጂል የሚባል መጽሐፍ የተሰጣቸው ብዙ መልእክተኛ የተላከላቸው ከመሆኑ ጋር እሳቸው ምን አሉት? ሽርክ ላይ ኩፍር ላይ ስለወደቁ አላህን ትተው መላእክቶችን ስለሚያመልኩ አላህን ትተው መርየምን ዒሳን ስለሚያመልኩ ምን አሉት? ፈልየኩን አሉት፣ ይሁን። አወለ ማ ተድዑሁም ኢለይህ መጀመሪያ የምትጠራቸው ጉዳይ ይሁን ኢላ ሸሃደቲ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ ወአኒ እኔ ደግሞ ረሱሉላህ የአላህ መልእክተኛ መሆኔ ወፊ ሪዋየቲን ኢላ አን ይወሒዱላህ አላህን በብቸኝነት እስኪነጥሉት ድረስ መጀመሪያ በዚህ ጉዳይ ጥራቸው አሉት። ለማ በላይ ለሙዓዝ። ማን ነው ሙዓዝ? ምን አሉ ራሳቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ኡማ ሐራምና ሐላሉን እንደ ሙዓዝ ሚያቅ የለም ያሉትን ሶሃባ ሂድና እንደፈለክ ግን ዳዕዋ አድርግ አላሉት። ስትሄድ ስለዚህ ብለህ ጀምር አሉት። ከዛ እዚህ ጋር ልቀጥልላችሁ ነው ወሳኛው ነጥብ። ፈኢን አጣኡከ ሊዛሊክ ይሄን እሺ ካሉ በቀንና በሌሊት ውስጥ አምስት ወቅት ሰላትን አላህ ደንግጎባቸዋል። አቂዳን እሺ ላላለ ሰው ከአላህ ውጭ ሌላን አካል ለሚያመልክ ሰው ሰላት ስገድ አይባልም። ስሙ እስቲ አላህ ምን እንዳለ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተም ብቻ ኢያከ የምትለዋ ለልሐስር ለመገደብ ናት። ሌላ ማንንም አይደለም። ጥንትም ብቻህን የነበርከው አንተ ነህ። አምልኮ የሚገባህ አንተ ነህ። የተቀሩት ጠቅላላ ደረጃቸው የፈለገ ይድረስ ፍጡሮች ናቸው። አንተ እነሱን የፈጠርከው እንጂ የምትመለከው ሌላ አይደለም። ወኢያከ ነስተዒን ባንተም ብቻ እንታገዛለን። እገዛን የምንጠይቀው ካንተ ብቻ ነው። አሁን ምሳሌ ሳመጣ ግልጽ ይሆንላችኋል። መኪናዎች ላይ ብዙ የተለጠፉ ልጥፎች ታያላችሁ። ለምሳሌ 12ን እና 19ን ይዞ ወደ ስራ ጉዞ። ሜክሲኮ ስለሆነ እዚህ ጋር ጨርቆስ ቤተክርስቲያን ስላለ ሁሉም ስለሚገባችሁ ነሷራዎች ለሚካኤልና ለጅብሪል በቃ አምልኮ ይሰጣሉ ማለት ነው ትላለህ። ጥሩ ተስማማና እንደሚሰጡ አመና። ጥሩ የአብሬት ሼኾች ሆይ ካለሁበት መከራ አውጡኝ። ኑር ሁሴን ሆይ ድረስልኝ፣ መከራ ውስጥ ነኝ። ነብዩ ሙሐመድ ሆይ መከራ ላይ ወድቄያለሁ፣ ባኮትን ድረሱልኝ። እሺ ይሄስ ምንድነው? ምርቃት ነው? ይሄ የአላህን መብት ዝቅ ማድረግ ነው አይደለም? ወንድሞቼ ምን ላይ ነው ያለነው? ህዝቡ የት ነው ያለው? ወንድሞቼ ብዙ ጊዜ ይባላል እነዚህ ወሃቢ የሚባሉት አካሎች ይሉናል እኛን ማለት ነው። ማጨሻ እኮ ሊከለክሉ ደፍረው መጡ ይላሉ። እኛ ማጨሻ እንከለክላለን? ምን ከለክለው አለ? ማን ከለክለው አለ? እንዴት? እስቲ በማስረጃ እንነጋገር ዛሬ። ይሄ መስጂድ ነው፣ ቤትም ሊሆን ይችላል። ጥሩ ሽታ ለማሽተት ሰንደልም እጣንም አልተከለከለም። ግን አጫጭሱላቸው በሁለቱ ገሌ፣ አንዱ ያብዶዬ ነው፣ አንዱ የኸድር መንዙማ ነው። ልብ በል። አጫጭሱላቸው በሁለቱ ገሌ ማለት በሁለት ማጨሻ አጭሱና እጣን አጭሱ። አንዱ ያብዶዬ ነው፣ ሮብ ቀን ብለው የሚቀመጡ ሰዎች፣ አንዱ የኸድር ቅዳሜ ቀን ብለው የሚያመልኩ ሰዎች አሉ። ይሄን ማጨሻ እንቃወማለን፣ ቁርአን ስለነገረን ሐዲስ ስለነገረን። ስለዚህ የሰው ልጅ ማጨሻ ወርዶ የሚያመልክበት ዘመን ላይ ደርሰናል። ልንቆጠብ ይገባል። የአብሬት ሼኾች ሆይ አይመጡምን ብለው ይጠይቃሉ። ምን ሲሉ? አበራሙዝ ሽሊላ ደዊሞኒ አቦራሙዝ ሽሊላ ሰንቢቶኒ። ይሄ ጉራግኛ ነው። ምን ማለት ነው? አንተ የአበራሙዝ አባት የምትባለው የአብሬት ሼኽ ሆይ ምን አድርግልኝ? ሰንብትልኝ፣ ኑርልኝ። አይኖሩም። የሚገርመው ማለት ነው የነብዩን ሞት የተቀበለ የጉራጌ ማህበረሰብ ሰለላሁ ዐለይሂ ወሰለም ነብዩ ስትለው ሞተዋል ይልሃል። የት ነው የተቀበሩት? መዲና ይልሃል። ታላቁን ሰው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መሞታቸውን ተቀብሎ የአብሬትን ሞት ግን ማይቀበል ሰው አለ። ጉራጌ ክልል ላይ ትሄዳለህ፣ እሳቸው ይመጣሉ ብሎ ሰፍ ብሎ የሚጠብቅ አለ። እሳቸው ሲመጡ እኮ ሳንቲም ይቀየራል፣ ኑሮ ገር ይሆናል፣ አሁን ያለው ጦርነት ይቆማል ብለው የሚጃጃሉ ሰዎች አሉ በዚህ ዘመን። ታውቃላችሁ የአብሬት ሼህ በህይወት በነበሩ ጊዜ ሰው ራሱን አርዶ ገሎላቸዋል። ለነብዩ ሰለላሁ ዐለይሂ ወሰለም እንኳን ያልተደረገ።
ምን ሲል ራሳቸውን ታመው ጥግ ይዘው ተደግፈው ተኝተዋል። ራሳቸውን ከራስ ህመም ምታት ማዳን ማይችሉትን ሰውዬ ያመልኩ ስለነበረ 7 ጊዜ ቤቱን ዞሮ ቢላው አነሳና እኔ ለርሶ ፊዳ ልሁንልዎት ብሎ እንደ በግ ራሱን አርዶ ገደለ። በጣም በሚገርም ሁኔታ ግን እዛ ቦታ ላይ የነበሩ ሰዎች ለሁለት ተለያዩ። ምን ሲሉ ሸሂድ ነው ሸሂድ አይደለም ብለው። በሸሪዓችን ራሱን ያጠፋ ሰው የጀሃነም ነው አይደለም? ወንድሞቼ አዎ፣ እኛ ጫትን እንቃወማለን። ለሙድ ብለው የሚቆሙትንም ለአምልኮ ብለው የሚቀሙትንም። ግን ለሙድ ብለው የሚቅሙት በሺህ እጅ ይሻላል። ለምን? ከምንም አምልኮ ጋር ስላላገናኙት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስለ አራት ነገር ሳትጠየቁ እግር ማንቀሳቀስ የለም አሉ። ስለምኑ ላንሳ? ሰውነትህን በምን እንደጨረስከው። አንድ ጥርስ ድንገተኛ አደጋ አጋጥሞት ካልሆነ በቀር እስክናረጅ ድረስ ከኛ ጋር አብሮ ይቆያል አይቆይም? ሱስ ውስጥ እስከሌለን ድረስ ወይ ስኳር በሽታ ሰውነትህን እስካልበላው ድረስ። ጫት ቃሚ ወንድሞቻችንን ያቸው ጥርሳቸውን ይበላዋል፣ ጨጓራቸውን ይበላዋል፣ ከምንም በላይ ሞራላቸውን ይበላዋል፣ ወንድነታቸውን ይበላዋል። ግን ለሙድ የሚቅሙት በሺህ እጅ ይሻላሉ። ምን ከሚሉት ጫት እኮ እሷን የተከለ እንዲህ ያለ በውዱ የቀነጠሳት እንዲህ ያደረጋት እያሉ ስንቱን ህዝብ ያፈዘዙ ህዝቦች አሉ። ስለዚህ ጫት ለሙድም ለዱዓም ብሎ መቃም አይቻልም፣ ሊነካ አይገባውም። ወሃቢ አይደል የሚሉት የቻይና መንግስት መጀመሪያ ጫት ያስገባ ነበር ታውቃላችሁ። ከኢትዮጵያ ወደ ቻይና ጫት ይላክ ነበር። አየ የቻይና መንግስት ኮሚኒስት ነው፣ ልብ በሉ። አየ ሲያይ ወጣቶቹን አሸማተረበት፣ ዘጋው። ለህዝቡ ያሰበ እንዲህ ነው የሚያደርገው። አሁንም ጫት እስር ቤት ውስጥ አገራችን ያሉ እስር ቤቶች ምግብ ይገባል፣ ክትፎ ሁሉ ይገባል። ጫት አይገባም፣ ሲጋራ አይገባም። መንግስት ለምንድን ነው ይላል ገና ሲለጥፍ ታራሚዎች በስነ ስርዓት ታርመው እንዲወጡ ሲጋራም ጫትም ክልክል ነው ይላል። ስለዚህ انتبهوا عباد الله የተውሂድን ጉዳይ ቦታ ሰጥተን ልንማረው ይገባል። ሁለተኛ ሱና፣ እዚህም ጋር ከባድ አደጋ ተፈጥሯል። ሱና ሲባል ሰው የሚያስበው በቃ ጺም ማሳደግ ሱና ነው፣ ሱሪ መቁረጥ ሱና ነው፣ ሁሉን ነገር ሱና ነው ሲሉ የሚፈልጉበት ምንድነው? አለመስራት የፈለጉትን ነገር ሱና ይሉታል። ሱና ማለት ወንድሞቼ ትክክለኛ ትርጉሙ ነቢዩ ሰለላሁ ዐለይሂ ወሰለም የሄዱበት ጎዳና ሱና ይባላል። ከዛ ውጭ ጎዳና የለህም ወደ አላህ የሚያደርስህ። ምሳሌ ላንሳ። የጺም ማሳደግ ጉዳይ፣ ጺም ማሳደግ እሳቸው ያዘዙበት ነው። አፉ ሊሕያ ብለው አሳድጉ ጺማችሁን፣ ወቀሱ ሸዋሪብ እቺ ቀድሞ ቀመሷን ቀንሷት አሉ ከላይ ያለችው። እሺ ትእዛዝ ነው አይደለም ወንድሞቼ? አሳድጉ ያለህ ማን ነው? ለአንተ ከነፍስ በላይ አዛኝ የሆኑት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መላጨቱ የነማን ሱና ነው? የነ ጆርጅ የነ ማይክል አይደለ? እሺ የማይክል ልከተል ወይስ የኔን ውድ ሰው እዚህ ምድር ላይ አይደለም አኼራ ላይ እንኳን ሲራጥን ሲሻገር በዛ በኩል ሆነው ያ ረቢ ሰሊም እያሉ ዱዓ የሚያደርጉልኝን እሳቸው ልከተል ወይስ ሚላጩትን ሰዎች ልከተል? እዚህ ጋር ነው ጥያቄ። የሚያሳዝነው ግን ምን እንደሆነ ታውቃላችሁ? እኛ የነብዩ ነገር በጣም ምናምን ብለው ሰዎች እንባ ካይናቸው እንዲጠርጋሉ በሰው ፊት። እውነት ነው እምባው እውነት ነው። እምባው እውነት ከሆነ በተግባር ይረጋገጥ። ካላፈርክባቸው ዛሬ እኮ ምግብ ቤት ቁጭ ብለው ማለት ነው ከካፊር friend ኦቻቸው ጋር እነዛ እጃቸውን ያጥባሉ ቀጥታ። እዚህ ጋር ጣቱን ለመላስ በተለይ አዲስ አበባ ልጅ ከሆነ friend ኦች ምናምን ይላል አይልም። እሳቸውም ብለው ሲያበቁ ላሱት። አንድ ሰው በግልጽ የነገረኝ የኛ ሰው ነው ያልሰለጠነው አለኝ። በምን ሸራተን ገብቶ ጣቱን ልላስ ይላል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሸራተን አንድ መጠጥ ቤት እንጂ ምንድነው? እሺ ከመጠጥ ቤት የዘለለ ቦታ አለው ሸራተን? ወንድሞቼ መካ ሐረም ላይ ነው አይደለም ይሄ ሸሪዓ የታዘዘው ለዓለም ጠቅላላ? መዲና ላይ ነው አይደለም ለዓለም ጠቅላላ እንዲደርስ የታዘዘው? ወላሂ በነብዩ ስለምናፍርባቸው ነው ለዚህ ሁሉ ውርደት የተዳረግነው። ስለዚህ ቁርአን ላይ ራሱ ሱና በስነ ስርዓት ተብራርቷል። ባለንበት ዘመን ግን ብዙ የከፉ ነገሮች እያየን ስለሆነ ምን የሚሉ ሰዎች ሁሉ ብቅ አሉ። በቁርአን እንሰራበታለን፣ ሐዲስን ግን አንቀበልም አሉ። ሙስሊም ነን እያሉ ግን ሙስሊም እንዳልሆኑ ይወቁት። ማስረጃ ያለ ማስረጃ መናገር አይቻልም። አላህ ምን አለ? ወአንዘልና ኢለይክ ወዳንተ እኮ አውረድን አለ። ወደማ ወደ ነብዩና ሰለላሁ ዐለይሂ ወሰለም አዚክር ቁርአንን እኮ ደርሶ አውረድን ሊቱበይነ ሊናስ ለሰዎች ልታብራራላቸው። ቁርአን ሰላት ስገዱ ይላል፣ ዘካ ስጡ ይላል፣ ሐጅ አድርጉ ይላል። ጥቅል መልእክቶች ነው ያሉት። ዝርዝሩን የሚዘረዝርልህ ማን ነው? ነብዩና ሰለላሁ ዐለይሂ ወሰለም። ሰላትን አሁን ዙሁርን እንስገድ ብንል አላህ በቀን ውስጥ አምስት ነው ያዘዘው። 3 ሰዓት ላይ ሰገድኩት፣ 9 ሰዓት ላይ ሰገድኩት፣ ምን ችግር አለ የሚል ነገር ይጠየቃል እንዴ? በምንድነው እነዚህ ሰዎች ያን ሰላት በዛ መልክ የሚሰግዱት? እኛ ግን ምን እንላለን? አላሁ ሱብሓነሁ ወተዓላ ሊቱበይነ ሊናስ ለሰዎች ልታብራራላቸው እንዴት መፈጸም እንዳለበት አንተን እንጂ ሌላ ሰው አላኩም፣ እሱን ተከተሉት አለ። ወኢን ቱጢዑሁ ተህተዱ እሳቸውን እኮ እሺ ብላችሁ እኮ ብትታዘዙ ትመራላችሁ አለ። ስለዚህ እሳቸው ምን አሉ? ሰሉ አሉ፣ ሰላትን ስገዷት፣ ከማ ረአይቱሙኒ እኔን እንደምትመለከቱኝ እንደምታዩኝ፣ ኡሰሊ ስሰግድ ወቅቱን፣ ውዱ አደራረጌን፣ እስቲንጃ አደራረጌን፣ ጀናባ አወራረዴን፣ ሁለመናዬን እኔ በምፈጽመው መንገድ ፈጽሙት አሉ። አንድ ሁለተኛ ኹዙ አኒ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ አሉ። በሚያሳዝን ሁኔታ የመጨረሻ ሊሞቱ ዓመት ላይ ነው እቺን የተናገሩት። ለዓሊ ላአልቃኩም ባዕደ አሚ ሃዛ ከዚህ ዓመት በኋላ ላላገኛችሁ እችላለሁ፣ ተከታተሉና ከስር ከስር እንዴት ሐጅ መፈጸም እንዳለባችሁ ያዙ አሉ። ቁርአን ላይ ሐጅ ፈጽሙ ነው የሚለው። ሐጅን ቀጥታ ሄጄ እፈጽማለሁ ብትልና ብትሳሳት ሐጅህ ሊበላሽ ይችላል። ለምሳሌ ሐዲስ ላይ የተብራራ ቁርአን ላይ የሌለ ምን አለ? አረፋ ሜዳ ላይ ያልቆመ ሰው ሐጅ አለው? ወንድሞቼ ሐጅ አለው? የለውም። አልሐጁ አረፋ ስላሉ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ማለት አረፋ ነው አሉ። አረፋ ሜዳ ላይ ያልቆመ ሰው 100,000 ብር አውጥቶ ለአንድ ወር ከምናምን እዛ በረሃ ላይ ሄዶ ከስሮ ነው የሚመጣው። ልክ እንደዚህ በሁሉ ጉዳይ ላይ እሳቸው መታዘዝ ግድ ነው። አላህ ምን አለ? ወለዓለሁም የተፈከሩን እነሱ ያስተነትኑ ዘንድ አለ። አሁንም ሱናን አስመልክቶ አላህ ምን አለ? ቁል በላቸው አንተ ነብያችን ሆይ አጢኡላህ አላህን ታዘዙት፣ ወአጢኡ ረሱል መልእክተኛውንም ታዘዙ። ፈኢን ተወለው እምቢ ቢሉ ብትሸሹም ፈኢነማ ዐለይሂ ማ ሑሚል እሳቸው እኮ አላህ ግዴታ ያደረገባቸውን ማድረስ እንጂ ሌላ እኮ ግዴታ የለባቸውም። ወዐለይኩም ማ ሑሚልቱም በእናንተ ላይም የታዘዛችሁት አላችሁ። ወኢን ቱጢዑሁ እሳቸውን እሺ ብላችሁ ብትታዘዙ ተህተዱ ቀጥተኛውን መንገድ ትመራላችሁ። ምንፈልገውም ያንን ነው። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ መስዑድ ለተባለው ሶሃባ ረዲየላሁ ዐንሁ በነበረበት ምን ይለናል? የአላህ መልእክተኛ ቀጥተኛ መስመርን አሰመሩዋል። ሀዛ ሰቢሉላህ አሉ። ይሄ የአላህ መንገድ ነው አሉ። በጎንና በጎን በኩልም ሌሎች መስመሮችን አሰመሩ አሉ። ኢነሃ ሱቡሉን አሉ። እነዚህም እኮ መንገዶች ናቸው አሉ። ወንድሞቼ በሁለቱ መስመሮች መሃል ምን የሚያመሳስል ነገር አለ? ምን ልዩነት አለ? ልዩነቱ መጨረሻ ላይ እንመጣለን። የሚያመሳስላቸው ምንድነው? የመጀመሪያው ቀጥተኛ ነው፣ ረዥም ነው፣ ቀጥ ያለ ነው፣ አንድ ነው። ሀዛ ሰቢሉላህ የአላህ መንገድ ናት፣ ሁሉ ነገር የተብራራባት። በጎንና በጎን ግን ብዙ አጫጭር ወልጋዳ መስመሮች ነው የሳሉት። ግን ምን አሉ የአላህ መልእክተኛ? ኢነሃ ሱቡሉን አሉ። እነዚህም መንገዶች ናቸው አሉ። ከቀጥተኛው መንገድ ውጭ ከወጣህ አንድ መንገድ ላይ አይደለም የምትቆመው፣ አትቆምም። ነሷራዎች ትልቅ ምሳሌዎቻችን ናቸው። 12 ላይ ማንን እንደሚጠሩ፣ 19 ላይ 7 ላይ ምን ይጠግባሉ እንዴ? ሀጃቸው ስለማያልቅ። እኛስ አሶመድ ከጥንት ጀምሮ ማያልቅበት ምን አሉ የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰላሙ? ከመጀመሪያችሁ እስከ መጨረሻችሁ ያላችሁት ልሙጥ ሜዳ ላይ ብትወጡ አሉ፣ ሁላችሁም ብትጠይቁት አሉ። አንደኛ እስቲ ቆይ አንዴ አንተ ዝም በል እሱ ይጨርስ አይልም። ሁላችንንም ይሰማል። ከመስማት አልፎ የልባችንን ያውቃል። በአፋችን ሌላ እየጠየቅን ውስጣችን ሌላ እንኳን ቢሆን ኢነሁ ዓሊሙን ቢዛቲ ሱዱር ውስጥ ያለውን ያውቃል። ከዛ ምን አሉ የአላህ መልእክተኛ? ለሁላችሁም ቢሰጣችሁ አሉ ምሳሌው አሉና መርፌ ባህር ውስጥ ገብታ ተነክራ ስትወጣ፣ ባህር ውስጥ ነው፣ ጣሳም አይደለም ባልዲም አይደለም ወንድሞቼ፣ ባህር ውስጥ ገብቶ ተነክሮ ሲወጣ ምን ይዞ ይወጣል? ምን ይቀንሳል ወንድሞቼ? ከአላህ ንግስና ችሮታ ሀብቱ ላይ ምንም ነገር አይቀንስም። ስለዚህ ከኛ ምን ይጠበቃል? ሸሪዓችንን ጠንቅቀን ማወቅ፣ መያዝ ያለብንን ነጥቦች ይዘን መንቀሳቀስ። ወኢን ቱጢዑሁ ተህተዱ ትመራላችሁ። ስለዚህ ስለ መስመሮቹ ነው ስናወራ የነበረው። እነዚህ ወልጋዳ መስመሮች ምን አላቸው? ከአንድ በላይ ያሉት ላይ ሁሉም ላይ ሰይጣን አለባቸው። ምሳሌ ልስጣችሁ። በሁለት ጽንፎች ድንበር ማለፍም ሰይጣን ይጋልብሃል፣ እታች መዝቀጥም ሰይጣን ይጋልብሃል። ድንበር ስታልፍ የሰው ደም ማፍሰስ ያምርሃል፣ ሰይጣን ስለሚጋልብህ። ሶሃባዎችን ዑስማንን፣ ዑመርን፣ አልይን ሶስቱም በሰው እጅ ነው አይደለም የተገደሉት ወንድሞቼ፣ በሰው እጅ ነው አይደለም የተገደሉት ወንድሞቼ። ዑስማንን የገደሉት ሰላት ሰጋጅ ነን ባዮች ናቸው። አልይን የገደለው ጭራሽ ቁርአን ሐፊዝ ነኝ ባይ ነው። ልብ በል። አሊ ኢብን አቢ ጣሊብን ገሎ ወደ አላህ መቃረብ ፈለገ። ሐታ ምን ይላል? እርምጃ ሲወሰድበት እባካችሁ ከታች ጀምሮ ቆራርጦኝ ምላሴ እንዳትይዙብኝ አላህ ልዝከር ይላል። የነብዩን ውድ ሰው ገሎ ማለት ነው። አልይ ማን ነው? ረዲየላሁ ዐንሁ።
ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በነገው ዕለት አሉ ባንዲራ የምሰጠው ሰው አለ አሉ። እሱም አላህና መልእክተኛውን የሚወድ፣ አላህና መልእክተኛው የሚወዱት ብለው በነብዩ አንደበት የተመሰከረለትን ሰው መጥቶ ምን አደረገ? ገደለና እርምጃ ሲወሰድበት ግን ምን አለ? አላህ ይጠብቀን ከዚህ በሽታ፣ ከታች ጀምራችሁ ቆራርጦኝ ምን እንዳታደርጉ ምላሴን አላህን እንዳወሳበት አለ። ከዚህ ተጠንቀቅ። ሁለተኛ የዘቀጡ ሰዎች አካሄድ ደግሞ አለ። መጀመሪያ የጠቀስኩላችሁ ኸዋሪጅ ይባላሉ፣ ጽንፈኞች፣ የሙስሊምን ደም ማፍሰስ የሚፈልጉ። ሁለተኞቹስ ሙርጂዓ ይባላሉ። ስራን በውስጥና በላይ ብለው ከፋፍለው ስራን ከእምነት የሚለዩ፣ እምነትም ስራ ነው፣ ስራም እምነት ነው። ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ አዩል አመሊ አፍደል፣ የትኛው ስራ ነው በላጭ ሲባሉ ምን አሉ? አልኢማኑ ቢላሂ ወረሱሊ፣ በአላህና በመልእክተኛው ማመን ነው አሉ። ثم ተባሉ አልጂሃዱ ፊ ሰቢልላህ፣ ተግባር ተጠቀሰ። ሌላ ሐዲስ ላምጣ። አልኢማኑ ቢድዑን ወሰብዑነ ሹዕባ፣ እምነት ማለት እኮ ከ73 እስከ 79 ቅርንጫፍ ድረስ ነው። ፈአፍደሉሃ፣ የዚህ ሁሉ በላጩ እኮ ቀውሉ ንግግር እኮ ነው። ላ ኢላሃ ኢላላህ የሚለው ንግግር ነው። ከላም ነው አይደለም ወንድሞቼ? ይህ ከላም በምን መረጋገጥ አለበት? ውስጥ ላይ match ካላደረገ ችግር ነው። ሙናፊቆች ላኢላሃ ኢላላህ ይሉ ነበር፣ መስጂድም ሰርተው ነበር። ለኔ ስትሉ ነው የሰራችሁት አላለላቸውም አላህ። መስጂዱን ዲራር፣ ለጉዳት የተዘጋጀ መስጂድ አለባቸው። ጂሃድ ይወጡ ነበር፣ ጂሃዳቸውን አልተቀበላቸውም። በምላስ አስገኝተዋል፣ በውስጥ አላስገኙም። ሁለተኛ ምን አሉ የአላህ መልእክተኛ? ወአድናሃ፣ ዝቅተኛው ደግሞ አሉና ኢማጠቱል አዛ አኒ ጠሪቅ፣ መንገድ ላይ አስቸጋሪ የሆኑ ነገሮችን ማስወገድ ነው አሉ። ምሳሌ የሙዝ ልጣጭ፣ አንድ ሰው የሙዝ ልጣጭ ሲያነሳ የሆነች እርጉዝ ሴት ብታልፍስ፣ የሆነ ሰው ሳያየው ቢያንሸራተውስ፣ ማንን አስቦ ነው? አዲስ አበባ መስተዳድር ይከፍላል? የሙዝ ልጣጭ ላነሱ ሰዎች ይከፍላል? አይከፍልም። አላህ ይከፍለኛል ብሎ ግን ምን አረገ? ይሄው ተግባር ራሱ ከምን ውስጥ ሆነ? ከእምነት ውስጥ ሆነ አይደለ? ሶስተኛ ወልሐያኡ፣ ሐፍረት እኮ አላህን ማፈር ኹሹዕ ማለት እኮ ሹዕበቱ ሚነል ኢማን፣ ከእምነት ቅርንጫፍ ውስጥ ነው። ሰው ፊት እያሉ እንደዚህ ጥፍር መብላት አይደለም ሐፍረት ማለት። ሐፍረት ማለት ኢትዮጵያም ሆን ዱባይም ሆን ጅጅጋም ሆን ሶደሬም ሆን አንድ አይነት ሰው ልትሆን፣ አላህ ያየኛል ይመለከተኛል ብለህ ሐፍረተኛ ሰው መሆን ማለት ያ ነው። ዛሬ ያልሰማችሁ አንገት ደፊ አገር አጥፊ ጨዋ .com የሚባሉ ሰዎች አላያችሁ? በሰው ፊት ሌላ ሰው ናቸው። ሚዲያ ላይ ጭንብላቸውን ለብሰው አቡ ፉላን ተብለው ይገባሉ። ወንጀላችን ግን የሚጻፈው በምንድን ነው? እገሌ የገሌ ልጅ ተብሎ ነው የሚጻፈው። መልካም ካለ ስንሸለም መጨረሻ ላይ ሞተን የማናት ይቺ ያማረች ነፍስ በጀነት ሰባተኛው ሰማይ ድረስ የአማኞች ሩሃቸው ብቻ ገና ሰውነታቸው አፈር ውስጥ ሳይገባ በከፈን ተጠቅልሎ ሲሄድ ሰባቱን ሰማይ በሽታ ያውደዋል። የማናት ይቺ ያማረች ነፍስ ሲባል አቡ ፉላን ምናምን የሚባል አይደለም፣ እገሌ እገሌ ልጅ ነው የሚባለው። ስለዚህ እኛ ህይወታችንን ልናስተካክል የሚገባው በጨለማም በቀንም አገር ውስጥም ከሀገር ውጭም ለአላህ ሁለቱም ያው ነው ወንድሞቼ። ቪዛ ያስቸግራል አያስቸግርም? ብዙ ጊዜ የአሜሪካ ቪዛ፣ የዱባይ ቪዛ መላኢካዎች ከኛ ጋር ሄደው ስራ የሚመዘግቡት ቪዛም አይጠየቁም። ኪራመን ካቲቢን የተከበሩ መላኢኮች አሉ። ያዕለሙነ ማ ተፍዓሉን፣ እናንተ እኮ የምትሰሩትን ያውቃሉ፣ ይመዘግቡታል። ስለዚህ በትንሹ የትም ብንገባ የትም አብረው የሚከታተሉን አሉ። ከሰባት ሰማይ ከአርሽ በላይ ደግሞ ሆኖ የሚያየን የሚመለከተን የሚሰማን የውስጣችንን የሚያቀብን አለ። ሹፉ የሰው ልጅ ምን ይላል? እጁን አንስቶ ሲለምን ያ ረቢ እንትናን ስጠኝ ይላል። እሱ ልብ ውስጥ ያለችው ግን እንትና ናት። አላህ ስለሚያውቅበት እችኛዋን X ያደርግለታል አዛኙ። ያቺ ከልቡ የሚፈልገውን ይሰጠዋል። ጌታዬ የልቤ ሞላልኝ የሚሉ ሰዎች አልሰማችሁ? መጀመሪያም የልቡ እኮ ያቺ ነበረች። አብዛኛው ሰው ውስጥና ውጩ ላይ ራሱ ችግር አለ። ስለዚህ ሁለተኛዎቹ ሰዎች እነማን ናቸው? ሙርጂአ ይባላሉ። ምን ለዚህ ስራ ዳረጋቸው? ለምሳሌ ሂጃብ ልበሽ እህታችን ስትባል ምን ትላለች? በተሸፋፈነ አይደለም ኢማን በልብ ነው ይላሉ። ይሄ የመጨረሻ የዘቀጠ አደገኛ እምነት ነው። እሺ በሰገደ አይደለም ሰላትን ምንተው ሁሉን ትእዛዛት ልንከተላቸው እንጂ ትእዛዝን ላለመከተል በልብ ነው በላይ ነው ብሎ መከፋፈል ይሄ የአማኝ ባህሪ አይደለም። ወንዱ ሴት ልጅ አትጨብጥ ላንተ ማትገባልህን ሴት ተባለ። በሚያጅብ ሁኔታ ኮሮና መጥቶ ብዙ ሰው አዋረደው። ያኔ ምን ሲል የነበረው ዋናው እኮ ውስጥህ ነው እንጂ ካላሰብከው እኮ ብታቅፋትም እኮ ችግር የለም ሲል የነበረው ኮቪድ መጣና እንዴት ነው ተባለ። በርቀት ርቀት ጠብቁ ተባለ። ከዛስ አሁን ደግሞ ተፍጨርጭሮ እንዲህ አይነት ሰላምታ መጣ። እንደዚህ በዚህ መወጋጋት ማለት ነው። ክትባት ወስደሃል አልወሰድክም፣ ወስደሻል አልወሰድሽም።
ከክትባቱ በፊት የነብዩ ትዕዛዝ መጣ አይደል እንዴ? እኛ ልብ በሉ፣ ከላይ ያለው አካላችን በሽታ፣ መልክ፣ ብጉር ይሄ ከሚያሳስበን በላይ ሊያሳስበን የሚገባው ውስጥ እንዳንበላሽ ነው። እንዴት ነው የምንበላሸው? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውነት ውስጥ አንዲት ቁራጭ ስጋ አለች አሉ። እሷ ስትበላሽ መላው የሰውነት አካል ይበላሻል አሉ። እሷ ስትስተካከል መላው የሰውነት አካል ይስተካከላል። አዋጅ አሉ። እሷ እኮ ቀልብ ናት አሉ። ወንድሜ ምን ነበር ያለው? ሴት አትጨብጥ ሲባል እህቴ ምን ነበር ያለችው? ላንቺ ማይገባሽን ወንድ አትጨብጪው። ዛሬ ከጨበጥሽው ነገ ደግሞ give me a hug ብለሽ ታቅፊዋለሽ። ካቀፍሽው ትስሚዋለሽ፣ ከሳምሽው ዝሙት ላይ ትወድቂያለሽ። ማንኛውም ወንጀል በአንድ ቀን አይሰራም ወንድሞች፣ step ኦች አሉት። አላህ ይሄ ምን ሲል ጠራው? ولا تتبعوا خطوات الشيطان፣ የሰይጣንን ወጥመዶች አትከተሉለት እርምጃ በእርምጃ አለ። እሱ ልክ ልጅን ዳዴ ዳዴ እያልን አይደል ልጅን እርምጃ የምናስለምደው? ሸይጣን የመጨረሻ ተንኮለኛ ነው። በአንድ ቀን አንተን ከአላህ ውዴታ አያስወጣህም። ምን ያደርጋል? Step ኦች አሉት። የአንድ ሀገር ልጅ አይደላችሁ ወይ? አንድ ሰፈር አይደላችሁ ወይ? High school ላይ ረሳሃት ይልሃል። በውስጥ ደግሞ እኮ ካላሰብከው ችግር የለም። Peace ነሽ፣ አማን ነሽ፣ ሰላም ነው አይደል? ዛሬ ስራውን ሰርቶ ሄደ። ነገ ከነገ ወዲያ ከዛስ ዛሬ እኮ ምን እየሰማን ነው? እሷ የሸህ ልጅ ናት፣ እኔ መምሬ፣ ምን ያስጨንቀኛል ወሎ ተፈጥሬ። ሙስሊም ሴትም ካፊር ወንድ ካልተጠቀመባት እየተባለ ነው። إنا لله وإنا إليه راجعون። ትዳሩ ክልክል የሆነው ማለት ነው። ለዚህ ምን አደረሳቸው ወንድሜ? በርህን ከከፈትክ በኋላ የገባውን ነገር ማስወጣት አትችልም። መጀመሪያውኑ በርህን አጥብቀህ ያዝ። ስለዚህ የአላህ መልእክተኛ የንጹህ ልቡ ባለቤት፣ በነገራችን ላይ እሳቸው ሰለዋቱ ረቢ ዐለይሂ ወሰላሙ ነብይ ከመሆናቸው በፊት ሚካኤልና ጅብሪል ወረዱ ወደዚህ ምድር። ገና እሳቸው ፍየል ጠባቂ በነበሩበት ጊዜ አስተኟቸው፣ ደረታቸውን ቀደዱትና ልባቸውን አወጡት። ከዛ ምን አሉ? እቺ እኮ አሉ የሰይጣን ድርሻ አንተ ልብ ውስጥ የነበረችው ናት ብለው ጥቁር ነገር አንስተው ወርውረው ጣሉላቸውና በዘምዘም ውሃ አጥበው ጅብሪልና ሚካኤል መልሰው አስገብተው ሰፍተውታል። ንጹህ ለመሆኑ ትጠራጠራለህ? የልብ ወንድሜ አይደለም ኦፕሬሽን ተሰርቶ የኦፕሬሽኑ ባለቤት ምን አሉ? ኦፕሬሽን የተደረጉት ውዱ ነብይ ወንጀል አላህን አምፀውት በማያውቁት ሁለት ትልልቅ መላኢካዎች የታጠቡት ነብይ ምን አሉ? ለኔ የማትገባኝን ሴት ከምጨብጥ አሉ አናቴ በወስፌ፣ በመርፌ እንዳይመስለው ወንድሜ፣ ወስፌ ማለት ምን የሚሰፋበት ነው? ሞሰብ የሚሰፋበት ነው። በጣም ይወጋል። በሱ አናቴን ብበሳ ይሻለኛል አሉ። ስለዚህ ይሄ አጅነቢ ሴት ከመጨበጥ በቃ አላህ ከከለከለው እንራቅ። ልብ በጣም ሊታዘንላት የሚገባ መላው አካላት ሊታዘንለት የሚገባ ነው ወንድሞቼ። ዛሬ ግን እኛ ለነፍሳችን አናዝንም። ለነፍሳችን ብናዝንላት ኖሮ አላህ ያዘዘን እንታዘዛለን፣ የከለከለን እንከለከል ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኔ ምሳሌ አሉ እናንተን መታጠቂያችሁን ይዤዋለሁ አሉ። ደንብ አስከባሪ ያላያችሁ መንግስት መሳሪያ የማይሰጣቸው ዱላ ዱላ እያረገ በየሰፈሩ ያስቀመጣቸው ጠባቂዎች አሉ የሉ? የሆነ ሰው ሲይዙ በአቅም አንመጣጠነውም ይበሉም አይበሉም መጀመሪያ ምኑ ነው የሚያደርጉት? መታጠቂያውን ከኋላ ነው የሚይዙት። ለምን? አንድ ሰው ጋማ ከኋላ ከተባለ ይንቀሳቀሳል? ወንድሜ እንቀሳቀሳለሁ ቢል በራሱ ጊዜ ፍሬውን ያኮላሻል አያኮላሽም? እሳቸው ምን አሉ? መታጠቂያችሁን ይዤዋለሁ አሉ። የኔ ምሳሌ አምልጣችሁኝ እሳት ትገባላችሁ አሉ። አምልጠን ነው እሳት እየገባን ያለ ነው እንጂ እሳቸው ወላሂ ጀነት የሚያስገባንን እያንዳንዱን ነገር ተናግረው ሐታ ከቤታችሁ ስትወጡ ቁሉ ቢስሚላሂ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ በሉ። ቢስሚላህ በአላህ ስም፣ ተወከልቱ አለላህ በሱ ላይ ተመካው፣ ወላ ሐውለ ጥበብም እኮ የለም፣ ወላ ቁወተ ኃይልም የለም፣ ኢላ ቢላህ በአላህ ቢሆን እንጂ። ሸይጣን ምን ይላል አሉ ለሌላኛው ሸይጣን፣ ምን አለህ ከዚህ ሰውዬ ባላህ በተጠበቀ ባላህ ላይ በተመካ ብለው ገለል ይሉለታል አሉ። ይሄን መጠበቂያ እንኳን አንጠቀም ወንድሞች። ውሏችን የት ነው? የት ነው የምንውለው? ምንስ ላይ ነን? ለነፍሳችን እያዘንላት አይደለም። ሶስተኛ ነጥብ ቁርአንና ሐዲስን አነሳን አይደለ? ሁለት ነጥቦች ላይ ቁርአንና ሐዲስን እኛ ልንረዳው አንችልም። ሰባት ስምንት ዘራችን እላይ ድረስ አረብ ቢሆን እንኳን ቦታው ላይ የነበሩት እነማን ይባላሉ? ሶሃባዎች ይባላሉ። አላህ ምን አለ? የሶሃባዎችን መንገድ መከተል እንዳለብን ሲጠቁመን ወሳቢቁን አልአወሉን እነዛ ቀደምት የመጀመሪያዎቹ አለ እስልምናን በመቀበል ላይ ሚነል ሙሃጂሪን ከስደተኞቹ እነማን ናቸው? ከመካ ተነስተው ለዲን ሲሉ ወደ ኢትዮጵያና ወደ መዲና የተሰደዱት አካላት፣ ወልአንሷር መዲና ላይ ሆነው ደግሞ ዲንን ለመርዳት ስደት ላይ የመጡትን የተቀበሉት። ስለዚህ ሁለት አካላት ተጠቀሱ። ሁለቱም ሶሃባዎች ናቸው። ሶሃባ ማለት ነብዩን በአይኑ ያየ አንድ፣ ያመነባቸው ሁለት በዚሁ መንገድ ላይ የሞተ ምን ይባላል? ሶሃባ ይባላል። ለየት ያለ ደረጃ ነው ያላቸው። ያን ደረጃቸው ልንጠብቅላቸው ልናከብራቸው ይገባል። አላህ ምን አለ? ወሳቢቁነ አልአወሉን እነዚያ ቀደምት የመጀመሪያዎቹ ሚነል ሙሃጂሪን ወልአንሷር ከሙሃጂሮች ከመካ ሰዎችና ወልአንሷር ከመዲና ሰዎች። ከዛ ምን አለ? ወለዚነ ኢተባዑሁም ቢኢህሳን ሶስተኞቹ እነማን ሆኑ? እነሱን በበጎ የተከተሏቸው እስከ ቂያማ ድረስ ረዲየላሁ አንሁም። ትልቁ ሽልማት አላህ ከነሱ ወዷል። የሶሃባዎች ጉዳይ አብቅቷል። የኛ አይደለም የሚያሳስበው፣ እነሱማ ኖረው ሄደዋል አይደል ይሄን ዱንያ። እኛ ግን አላህ ወዷቸዋል የሚባለው ውስጥ ለመግባት ወንድሞቼ ምን ያስፈልገናል? የሶሃባዎችን አረዳድ መከተል አለብን። ወረዱ አን እነሱም ደግሞ ከአላህ የተሰጣቸውን ጸጋውን፣ ጀነቱን፣ እስልምናውን ሁሉን ነገር ወደዋል። ወአዐደ ለሁም ጀናት ጀነትን አዘጋጅቶላቸዋል። ተጅሪ ጀነት ስር ደግሞ ትፈሳለች። ተሕተሃል አንሃር በጀነት ስሮች እኮ ይፈሳሉ ወንዞች። አራት ወንዞች አሉ። አላህ ጀነት ገብተው ከነሱ ከሚጠቃቀሙት ያደርገን። አንደኛ የወተት ወንዝ፣ ሁለተኛ የሐምር ወንዝ ሐምር መጠጥ፣ ሶስተኛ የማር ወንዝ፣ አራተኛ የውሃ ወንዝ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እዚህ ምድር ላይ ጀነት ላይ ያሉት ጸጋዎች እዚህ ምድር ላይ ካሉት ጉዳዮች ጋር ስም እንጂ የሚያመሳስላቸው የለም አሉ። ወተት ሲባል ማማ ወተት እንዳይመስል ወንድሜ፣ ውሃ ሲባል እዚህ የምናውቀው ውሃ እንዳይመስለን። ፊሃ ጀነት ውስጥ ማላ አይኑን ረአት አይን ያላየችው፣ ወላ ኡዙኑን ሰሚዐት ጆሮ ያልሰማችው፣ ወላ ኸጠረ አላ ቀልቢ በሸር በሰው ልጅ ልብ ውስጥ ውል ብሎ የማያውቅ ጸጋ ነው ያለው። ስለ ጀነት አንድ ነገር ላስታውሳችሁ ወንድሞቼ። ሰዎች ጀነት ከገቡ በኋላ አላህ ይጠይቃቸዋል። ያ አህለል ጀና እናንተ ጀነት ውስጥ የገባችሁ ሰዎች ሆይ ሲላቸው ልክ እዚህ ምድር ላይ ሐጅን ሊፈጽሙ ሲሉ ለበይከ ረበና አይደል የሚባለው? እዛ ምን ይሉታል? ከጀነት ሰዎች አላህ ያድርገን። ለበይከ ረበና ወሰዕደይክ ጌታችን ሆይ አቤት ፈጥነን መተናል፣ እሺ ብለናል፣ መርሐበን ይሉታል። ሀል ረዲቱም ይላቸዋል። ጀነት ውስጥ ባለው ጸጋ እስካሁን ደስተኛ ናችሁን ይላቸዋል። ወዳችኋልን በሰጠኋችሁ ይላቸዋል። ወማ ለና ላ ነርዳ ያ ረብ ጌታችን ሆይ ምን ምክንያት ይኖረናል ማንወድበት? በእርግጥ እኮ ሰጥተኸናል፣ ለማንም ያልሰጠኸውን ይሉታል። ከዛ እሱ ምን ይላቸዋል? ከዚህ ሁሉ በላይ የሆነው ይላቸዋል፣ አህለልቱ ለኩም ሪድዋኒ የኔን ውዴታ እኮ በእናንተ ላይ ሐላል አድርጌዋለሁ። ላ አስኸጥ አለይኩም አባደን መቼም ቢሆን አልቆጣባችሁም ይላቸዋል። ከዚህ የበለጠ አለ ወንድሞቼ? አንድ አለ ደግሞ ወለደይና መዚድ እኛ ዘንድ ጭማሪ ያለ አለ። እሱም ያላህን ፊት ማየት ነው። ኢማን ጨምረው ይመጣሉ ያላህን ፊት ሲያዩ። ይሄ ሁሉ የጀነት ጸጋ ነው። ለዚህ ግን ወንድሞቼ እኛ አልተዘጋጀንም። ሐታ በዱዓ ስለ ጀነት የሚወራው በቃ አልተዘጋጀንም። ሐታ በዱዓ ስለ ጀነት የሚወራው በቃ ቆኑት ላይ አላሁመ አድኺልና አልጀና አሚን ይላል። አመቱን ሙሉ ሲተኛ የነበረው ሰው። ወንድሞቼ ጀነት እኮ በየቀኑ የምትጠየቅ ጸጋ ናት። ጀነት ውስጥ ገብተህ ከቤተሰቦች ጋር ከተለያየህ ምንድነው የምትሆነው? ኢብራሂም አለይሂ ሰላም ምን አሉት? ወላ ቱኽዚኒ የውመ ዩብአሱን ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ ብለው ዱዓ አድርገው ነበር። እዚህ ምድር ላይ የውመል ቂያማ ላይ አባታቸውን ያዩታል ወደ እሳት እየተነዳ። በምን ሰበብ? በሽርክ ሰበብ። ሌላ አለ? ሽርክህን ተው ሲሉት ነበር እዚህ ምድር ላይ። የሱ መልስ ምን ነበረ? በድንጋይ ቀጥቅጬ እገልሃለሁ ሲላቸው የእሳቸው መልስ ምን ሆነ? አባቴ ሆይ ከአላህ ምህረትን ለምንልሃለሁ ብለው ጥለውት ሄዱ። ከዛ ምን አሉ? አባቴ ሆይ አታምፀኝ ብዬህ አልነበረን ይሉታል። ዛሬ አላምጽህም እባክህን ይላቸዋል። ሊያማልዱ አላህን ይሄዳሉ። አላህ ሆይ ለምኜህ ነበር ምድር ላይ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ ብዬ፣ አባቴ የእሳት ከመሆን የበለጠ ምን ውርደት አለ ይሉታል። ከዛ አላህ ምን ይላቸዋል? ወደ እግርህ ጎንበስ በልና ተመልከት ይላቸዋል። የሚያውቁት አባታቸው ወደ ጅብ ሱራ ይለወጥና ልፋጭ ነገር ተቀብቶበት አላህ እኮ ጀነትን በከሃዲያን ላይ እርም አድርጓታል ይባላል። ከዛ በኋላ ወደ ጀሃነም በጅብ ሱራ ተደርጎ ይወረወራል። ዞር ብለው ጥለውት ይሄዳሉ። ወንድሞቼ ዛሬ የተቸገርነው መሰለ እንወልዳለን፣ እንስማለን፣ ስለ ዳይፐር፣ ስለ S 26 ምናምን፣ ከዛ ትምህርት ቤት ገብተው እዚህ እናስተምር፣ በቃ ለልጄ ጠብር ግፍላለሁ፣ ምን ዋጋ አለው? እዚህ ምድር ላይ ባይበላ ባይጠጣ ምንም አይሆንም፣ ቢሞትም ምንም አይሆንም፣ ችግር የለውም። ጀነት ገባህ አንተ፣ ልጅህ የለም፣ እሱ ገባ አንተ የለህም። ከዚህ የበለጠ ውርደት አለ ወንድሜ? አዛኙ አላህ አንተም ልጅህም ጀነት ግቡ እንጂ ጀነት ላይ 100 ደረጃ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ደረጃዎች ይለያያሉ። አቡበክርና ዑመርን ፊርደውስ ላይ አየኋቸው አሉ። ፊርደውስ ደግሞ አሉ የአላህ አርሽ እኮ ጣራዋ ነው አሉ። የጀነት ፈሳሾች ሁሉ ከስሯ ነው የሚፈሱት አሉ።
ጌታችሁን ስትለምኑ ፊርደውስን ለምኑት አሉ። አሁን እዚህ ጋር በተያያዘ አንድ ነጥብ ላንሳ። አባት ለምሳሌ ባላህ እዝነት ጀነተል ፊርደውስ ላይ ሆኖ ልጁ ጀነት ገብቶ ግን 50ኛው ደረጃ ላይ ቢሆን የኛ ጌታ ያ 99 እዝነት ያስቀመጠው ምን እንዳለ ታውቃላችሁ? والذين اتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء ብሎ እስከ አያው መጨረሻ ድረስ ዝርያዎቻቸው በእምነት የተከተሏቸው ሰዎች አሉ። የሚፈለገው ይሄ ነው። የኛ ማመን ብቻ ሳይሆን የልጆቻችን፣ የእናቶቻችን፣ የአባቶቻችን እየለፋንበት አይደለም እኮ ይሄን ዲን። አላህ ምን አለ? እንደበልቃቸዋለን አለ። እዛው ጀነት ላይ እንዳይለያዩ 50ኛ የነበረው መቼም ፊርደውስ የነበረውን ወደ 50 አያወርድም። አዛኝ ነው አላልንም? 50ኛ ላይ የነበረውን ግን አባትየው ደስታው ይሞላ ዘንድ ከ50 አንስቶ የት ይወስደዋል? ልጅየው ጀነተል ፊርደውስ ላይ አድርጎ አባትና ልጅን እንዳይለያዩ ያደርጋቸዋል። ወንድሞቼ እስቲ ስለ ተውሂድ ምን ያህል ተለፍቷል? አርስቱ ገና አሁን አንዳንድ ባጃጆች ላይ ወይ አንዳንድ ታክሲዎች ላይ ቅድሚያ ለተውሂድ የሚመስለው እኮ የሆነ ምንድን ይሄ ቃል ባይተዋር እኮ ስለሆነ ነው። ስለ ዱንያ ምናምን በጣም ይጠየቃል። እናንተ ልጠይቃችሁ ወንድሞቼ፣ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እቺን ዱዓ ማያቅ ሙስሊም አለ ወንድሞች? ተላልፋለች ተላልፋለች። رب اجنبني وبني أن نعبد الأصنام ዱዓ ነው ወንድሞቼ። አንዋር መስጂድ ላይ 30,000 ሰው በተሰበሰበበት ቆሜ ብጠይቅ በእርግጠኝነት 80% አይመልስልኝም። ይሄን ዱዓ ያደረገው ሙሳ ነው ዒሳ ነው ብል ምን ይሆናል መልሱ? እስቲ እዚህ መስጂድ ልጠይቅ፣ ሙሳ ነው ያደረገው ዒሳ ነው ያደረገው ይሄን ዱዓ? ወንድሞች ዱዓውን ራሱ ብለነው እናውቃለን ወይ? ዱዓውን ያደረገው ሙሳም አይደለም ዒሳም አይደለም፣ ኢብራሂም ነው ያደረገው። ምን ለየው ይሄን ዱዓ ስተረጉመው ከዛ ወደኛ ህይወት አመጣዋለሁ ምን ያህል ጊዜ ብለነዋል እስከ ዛሬ የሚለውንም አነሳለሁ። ኢብራሂም አለይሂ ሰላም አላህ የነቢያት ሁሉ አባት አድርጎታል። የማንና የማን? የኢስማኤል፣ ከኢስማኤል ዘር ነው አይደለም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገኙት። አንድ የኢስሐቅ፣ ከኢስሐቅ ማን ተገኘ? ያዕቁብ። ከያዕቁብ ማን ተገኘ? ዩሱፍ። የያዕቁብ ልጆች ናቸው አይደሉም በኒ እስራኤል የተባሉት? እነ ሙሳ፣ እነ ዒሳ፣ እነ ዳውድ፣ እነ ሱለይማን፣ እነዚህ ሁሉ የበኒ እስራኤል ነብያት። የእነዚህ ሁሉ አባታቸው ማን ነው? ኢብራሂም ነው። እሱም ነብይ ነው። ልጆቹም የልጅ ልጆቹም የልጅ ልጅ ልጆቹም እታች ድረስ ነብዮች ናቸው። ከመሆኑ ጋር ምን አለ? ረቢ አለ ጌታዬ ሆይ፣ ከባድ ጥሪ ነው። እንዲህ አይነት ጥሪም የለም። اجنبني አርቀኝ፣ وبني ልጆቼንም፣ أن نعبد الأصنام ሽርክ ላይ ከመውደቅ ጣዖት ከማምለክ ጠብቀን አለ። እስቲ አባት የሆናችሁ እዚህ ውስጥ ይሄን ዱዓ ለራሳችንም ከዚህም አልፎ ልጆቻችንን አስበንም ብለነው እናውቃለን? ጥያቄው ለእናንተ ነው ለኔም ነው። በአመት ውስጥ ስንት ጊዜ ብለነዋል? ዱዓ መሆኑንስ እስከ ዛሬ እናውቃለን ወይ? ብለነው እናውቃለን ወይ? አታሳዝንም? እናት አርግዛ አምጣ ምናምን ወልዳ ዱዓውን አታውቀው ብላውም አታውቅም። ስለ ልጆቿ የሚያሳስባት ምንድነው? አላህ ወይ በቃ መልካም ትዳር አምጣላቸው ምናምን። ወላሂ የዱንያ ጉዳይ አያሳስባችሁ። ለምን አያሳስባችሁ? ችግርን እንደ ሷሃባዎች የቀመሰው የለም። ችግርን እንደ ሷሃባዎች የቀመሰው የለም። አነስ ኢብን ማሊክ ምን ይላል? የተለመደ ነበር ይላል። የአላህ መልእክተኛ እዚህ ገጠር ላይ ጥቁር ድንጋይ የሚባል አለ። እሱን ሆዳቸው ላይ ሳያስሩ አይተናቸው አናውቅም ይላል። ምን እንዲያደርግ? ረሃቡን ደገፍ እንዲያደርገው። ልጨምር አንድ 3 ደቂቃ ስለሚቀረኝ ማለት ነው። አንድ እንግዳ መጣባቸው የሚበላው የሌለው፣ ዘጠኙ ሚስቶቻቸው ጋር ሰው አስላኩ። ሲላክ والذي بعثك بالحق እርሶም በእውነት በላኮት ጌታ ይሁን የአላህ መልእክተኛ ሆይ ውሃ እንጂ የለም ይባላል። ወደ ሁለተኛ ሚስታቸው ይልካሉ። ነፍሴ በእጁ በሆነ ጌታ እምላለሁ ወይም እርሶም በሐቅ በላኮት ጌታ እምላለሁ ውሃ እንጂ እኛ ቤት ውስጥ የለም። ነብዩ ቤት ውስጥ ዘጠኙም ሚስቶቻቸው ቤት ውስጥ ውሃ እንጂ ያልነበረበት ጊዜ ነበር። ከዛ ማን ነው እንግዳ የሚያስተናግድልኝ አሉ። አሁን ስለ ረመዳን ነው አይደል የምናወራው? እኛ ወላሂ ረመዳን ሊያስለቅሰን ይገባ ነበር። እኛ የጥጋብ ዘመን ላይ ስለሆነ ያለነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዊሳል ለሳቸው ብቻ ተፈቅዷል። ከችግራቸው የተነሳ ነው። ግን ወንድሞቼ አላህ ያበላኛል ያጠጣኛል አሉ። ከችግሩ የተነሳ ዊሳል ማለት ምን ማለት ነው? ዛሬን ትጾምና የምትበላው አጥተህ ነገን ትቀጥላለህ። መልካም ሰው ነበሩ ሲባል ብዙ የሚወራ ነገር አለ ስለሳቸው። የሱና ጾም ከነጋም መነየት ይቻላል ከተባለባቸው ሐዲሶች ውስጥ አንዱ ጠዋት ለምሳሌ ዛሬ ሐፍሳ ጋር ካደሩ አይሻ ቤት ሲሄዱ የሚበላለሽ ይሏታል። የለኝም ካለች ጾመኛ ነኝ ብለው ይሄዳሉ። በቃ ኦ ጋሽ ጀንበሬ የኛ ስራስ አንቺ ይሄ ምግብ ብለሽ ታቀርቢያለሽ፣ ይሄ ምግብ ነው አሁን ዘጋሽኝ እኮ ምናምን። አንድ ቀን በ63 ዓመት ታሪካቸው ውስጥ አንድ ግማሽ ማለት ከአንድ በታች ቁጥር ስለሌለ ምግብ አነውረው አያውቁም።
የተሰጣቸውን ደስ ካላቸው ይበላሉ፣ ካልፈለጉ ይተዋሉ። እኛ እኮ ወላሂ አልተቀየርንም። ገና እኮ ህይወታችን እኮ አልተቀየረም። ገጠሬ ሰው መጣ፣ ምን አላቸው? ልጅ ሲስሙ አይቶ አንቱ የአላህ መልእክተኛ ሆይ ልጅ ይስማሉ? ለኔ እኮ 10 ልጅ አለኝ አላቸው። አንዱንም ስሜ አላቅም። እነዚህን ሰዎች ቀየሯቸው። ልጅ እንደሚሳም፣ ሴት እንደሚወደድ፣ እንደሚታቀፍ ልዩ ህይወት አሳይተው ሄዱ። ዛሬ እኛ ህይወታችንን ልንቀይር አልቻልንም። ከአቂዳ አንስቶ አለ በሚባል ህይወት ደስተኞች ነን ወንድሞቼ። ደስታ እኮ ነጸብራቁ እኮ ይታያል ከኛ ላይ። ትልቅ የነገሰው ነገር እኛ ዘንድ ምንድነው? አንተ አይገርምም? እንትና ተተኮሰ እኮ ስታሬክስ እኮ ነው አልፎበታል። እባክህ ጀለስካን አላያትም? ፔጆ እኮ ነው የያዘችው 2021። ቀላል ሰው አረከው እንዴ ምናምን። ወሬያችን ይሄ ነው አይደለም ወንድሞቼ? ይቅርታ ይደረግልኝ መስጂድ ውስጥ እንዲህ አይነት ወሬ ስላወራ፣ ግን ወሬያችን ነው አይደለም ወንድሞቼ? ሰው ሰው ነው የምንለው በምንድን ነው? መኪናዎቻችን ይነግሩናል። ሰው አርገኝና ሰው ይግረመው። መኪና ላይ ይለጠፋል አይለጠፍም? እስከ ዛሬ ሰው አልነበርክም ነው? እስከ ዛሬ ሰው አልነበርክም ነው ጀለስካ? ባጃጅ ይገዛና ቤተሰብ ሞቶ ተሟሙቶ አረብ ሀገር 5-6 ዓመት የለፋች እህት ትልካለች አይደለ? አላህን እንደማመስገን ሰው ዲግሪ ይዞ ስራ በሌለው ዘመን አልሐምዱሊላህ ባጃጅ ሰጠኝ busy እንዲሆን አእምሮዬ በስራ እንደማለት ምን ይላል? ከትርፏ ላይፏ ይላል። ይባላል አይባልም? ወንድሞች ምን ማለት ነው? ትርፍ የላትም ላይፏ ይበቃል ምናምን ይባላል። እሳቸው ምን ብለው ሲያበቁ አንድ ሰው አሉ በኢማን ካነጋ በእስልምና አልሐምዱሊላህ በኢማን ካነጋ የለት የአንድ ቀን ጉርስ ካለው አሉ ጎኑን የሚያሳርፍባት ካለ አሉ ጎኑን ነው ያሉት። ዱንያ የተባለችው ጉዳይ እዚህ ሰውዬ ቤት ተጠቅልላ ገብታለች አሉ። ጨረሱ ነብዩ ሰለላሁ ዐለይሂ ወሰለም። የኛን ወሬ ይዩት ወንድሞቼ፣ ወላሂ 3 ዓመት እኮ አይደለም የዛሬ አመት ከምናምን 1.3 ሲባል CC ነበር አይደለም የምናውቀው፣ ሁላችንም የምናውቀው CC ነበር የምናውቀው። Okay ቪትዝ 1 ነጥብ ናት፣ ኮሮላ 1.3 ነው ነበር የምንለው CC ውን ነው። ከዛ ስንት ነው ሲባል 450 ሺህ ብር ብርቅ ነበረ ከአመት በፊት። የአላህ መልእክተኛ ምን ብለው ነበር? ብር ለወደፊቱ የሚበዛበት ጊዜ ይመጣል ብለው ነበር። ያው አየን። ይሄው አሁን ምንድነው እየተባለ ያለው? ሱዙኪው እንትኑ ነው ወይስ ኤላንትራው ነው ምናምን 1.8 ይሄ 1 ሚሊዮን 850 ሺህ ብር ምናምን ብሎ አፍ ማባከን ራሱ ይሄ 1.8 ይለዋል fraction። ቤተል ላይ ያሉ ቤቶች 10.8 ተገምቷል። ገዢ ከመጣ 11.2 ይላል ሰውየው። ወሬያችን ስለ ሚሊዮን ነው አይደለም ወንድሞች? ብር ትመኘዋለህ እንጂ አታገኘውም። ለፈተና ነው ለሰዎች የሚሰጣቸው ወንድሞቼ። ሊነንዙረ ከይፈ ተዕመሉን በሰጠናችሁ ምን እንደምትሰሩ ልናይ ነው አለ። ከቃሩን ወዲያ ብር የተሰጠው ሰው የለም ነበር እዚህ ምድር ላይ። አላሙዲ ወንድማችን ነው አይደል? ሙስሊም ስለሆነ እኛ መቼም እነዚህን ካፊሮች እንዲያራግፍለት መጥፎ ሰዎች ዘፋኞቹ እንዲያራግፍለትና ጥሩ ጓደኛ እንዲሰጠው ነው አይደል የምንመኘው? ይሄ ሁሉ ሀብት ከመኖሩ ጋር ታሰረ ሲባል ሰዎች ተጨነቁ። ከፊል ሰዎች ተደሰትን በመታሰሩ። ለምን? የታሰረው ራሱ የት ነው? መካ ነው። ከመጥፎ ከነሰይፉ ተገላገለ። ልክ እይታችንን እዩት ልዩነቱ። እኛ በቃ ወንድማችን ቢታሰር እንደማይሟሟ እናውቃለን። ሐረም ላይ ሆኖ ሲሰግድ ምናምን ደስ አለን። እዚህ ያሉ ምክንያቱም ሀብቱ በሳት አይቃጠልም እኮ የሱ። ለሰው ራሱ የምናስበው እሳቤያችን እኮ ልዩ ነው። የሆነ ሰው መኪና ምናምን ይዞ መስጂድ ካልመጣ ተተኮሰ እኮ ምናምን እንላለን። የሆነ ሰው መስጂድ ሲመላለስ ምናምን አላህ ይድረስለት ምናምን በቃ ችግር አሰቃየው አይደል ምናምን ይባላል። እና የቁርአን ሰዎች እንሁን ወንድሞቼ። ሰላት ለማትመጡ ሰዎች እኔ አንድ ነገር ብቻ መናገር ፈልጋለሁ። ስለ ሐዲስ ብዙ ተነጋግረናል። አብሮ የሚሰራ ክርስቲያን ልጅ አለ ቢሮ ውስጥ። ምን አለኝ? ለኔ ለሌላም ሰው አይደለም፣ ሙስሊም ያለ ሰላት አለኝ የሰው ልጅ ያለ አንገት አይኖርም አለኝ። ወላሂ ክርስቲያን ነው። ወላሂ ክርስቲያን ነው። ክርስቲያኑ እኛ ዘንድ ሰላት ምን ያህል ቦታ እንዳለው ገብቶት ምን ይለኛል? ሙስሊም ያለ ሰላት የሰው ልጅ ያለ አንገት አይኖርም አለኝ። እኛ ሰላት እኮ ተለምኖ የሚሰግዱ ሰዎች አሉ ወንድሞች። አላያችሁም? የሆነ ሰርግ ምናምን ኖሮ ወይ ቤተሰብ በተሰበሰበበት ኢቃም ምናምን ሲባል ይደነግጣሉ። ኑ እንስገድ፣ ቆይ ቆይ እስቲ እንጃ ልብሴ ተነጅሷል ምናምን፣ ልብሳቸው ላይ ሽንታቸው የሚሸኑ አይመስልም። ሰላትን ለማምለጥ ሰበብ የሚፈልጉ ወንድሞች አሉ። ግን ማን ሰገዳት ነው ቀድሞ? ከየትስ መጣች? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብዛኛውን የሸሪዓ ትእዛዝ እዚህ ምድር ላይ ሲታዘዙ ብቸኛዋን ትእዛዝ የታዘዟት ሰላትን ሰባት ሰማይ አቋርጠው ጉዞ ራሱ በጣም አስገራሚ ከመሆኑ የተነሳ የሱራ መክፈቻ ሆኖ ሱብሃነ الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። ጥራቻ ይገባው ለታላቁ ኃያል ጌታ አላህ ባሪያውን በሌሊቱ ጉዞ ያስጎዘ ከመካ በይተል መቅዲስ ድረስ በቡራቅ ወሰዳቸው። ከበይተል መቅዲስ 124 ሺውንም ነብይ አላህ ቀስቅሶ እሳቸውን ኢማም እነሱ መእሙም ሆነው እንዲሰግዱ አድርጋቸው።
ከዛስ ሰባት ሰማይ አቋርጠው ሄዱ። እያንዳንዱ ሰማይ ላይ የሚያዩትን የሚያናግሩትን አናግረው ሰባተኛ ሰማይ አልፈው ራሱ ሲድረተል ሙንተሃ የመጨረሻይቱ የቁርቁራ ዛፍ ጋር ሲደርሱ ጅብሪል እዛ ጋር ተዋቸው። አለፍ ብለው ሄዱ። አላህ ሂጃቡሁ ኑር፣ መጋረጃው እኮ የሱ ብርሃን ነው። ከብርሃኑ ጀርባ አወራቸው። 50 ሰላት ሰጣቸው። ወረዱ። ስድስተኛው ሰማይ ላይ ሙሳን አገኙት። ጌታ በምን አዘዘህ አላቸው። ለትእዛዝ እንደመጡ ገብቶታል። በ50 ሰላት አዘዘኝ። አስቀንስ፣ ኡመቶች አይችሉትም፣ በኒ እስራኤሎች ሞክሬያቸዋለሁ። ተመለስ፣ ወደ ጌታ ተመለሱ። አምስት ሲቀነስ እያለ እያለ አምስት ሆነ። እሳቸው ምን ያሉባት? ያ ቢላል፣ አንተ ቢላል ሆይ አሪሕና ቢሃ፣ እስቲ አስነሽጠን አስደስተን ሰላትን አዛንበን እስኪሉት ድረስ። ዒሳ ምን አለ አለይሂ ሰላም? ይኸው ዓለም ያመልከዋል። آتاني الكتاب أمرني بالزكاة والصلاة ما دمت حيا፣ መጽሐፍ ሰጠኝ በህይወት እስካለው ድረስ ሰላትን ዘካን እንድከፍል አዘዘኛል። ሙሳን ምን አላቸው? የሙሳ እኮ ጉድ ነው። ቁርአን እንደ ሙሳ የተጠቀሰ ስም የለም። አላህ በቀጥታ ነው የሚያወራቸው። ብዙ ነገር ተነጋግረዋል። ሱረቱ ጣሃ ላይ ምን አለ? إنني أنا الله አላቸው። لا إله إلا أنا فاعبدني وأقم الصلاة لذكري። እኔ እኮ እኔ አላህ ነኝ፣ ከኔ በስተቀር በሐቅ የሚመለክ አምላክ የለም። فاعبدني አምልከኝ አላቸው። ወንድሞቼ ሰላት አምልኮ ውስጥ ነው አይደለም? ቀጠለና ምን አለ? وأقم الصلاة لذكري ብሎ ለብቻ ልዩ አምልኮ ስለሆነ ደግሞ ከአምልኮዎች አውጥቶ እኔን ለማውሳት ደግሞ ምን አድርግ አላቸው? ሰላትን ስገዳት አላቸው። አቋቁማት አላቸው። እንዴት ሰው ይለመናል ለመስገድ? ማለት ለአላህ ያልተሰገደ ለማን ይሰገዳል? ወንድሞቼ ሐቂቃውን እስቲ እዩት። አብዛኛው ሰው በየቢሮ እየሄደ እንዲህ የሚተሻሸው እባካችሁ ጨርሱልኝ ምናምን የሚለው አላህ ጋር ጉዳዩን ቢጨርስ ኖሮ ረበል ዓለሚን ጉዳዩን ቀድሞ ይጨርስለታል አይጨርስለትም? ቤተሰቤ ምን ላብላ፣ አሁን ልጄ እንደዚህ፣ ይሄን ሁሉ ሐሳብ ሰላት እንደሚዘጋው አላህ ተናገረ። የአላህ ቃል ነው ወንድሞቼ፣ እንያዘው። ምን አለ አላህ? وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ቤተሰቦችህን በሰላት እዘዛቸው፣ አንተም ቀጥ በል። አባት ልጆቹን ሚስቱን በሰላት እንስገድ ብሎ እስካዘዘ ድረስ ነገሩ ገርቷል። لا نسألك رزقا፣ እነሱ የምታበላ የምታጠጣውን በፍጹም አንጠይቅህም አለ። نحن እኛ እኮ نرزقك፣ እኛ እኮ ነን ያንተ ሲሳይ አብይ አለ። ስለዚህ ወንድሞቼ የምንመካከረው ነገር ብዙ ነው። ከዓመት እስከ ዓመት ለዲናችን ጊዜ እንስጥ። ወቅቱ እንደምታዩት ነው። እንደዚህ ዘመን ሰው የሞተበት ዘመን አለ ወንድሞቼ? አለ። ቀይ ሽብር ተባለ እንጂ ድሮ በዚህ ዘመን በኮቪዱ፣ በመፈናቀሉ፣ በዘረኝነቱ የሰው ልጅ እንደ ቅጠል ረግፏል። የሚቀጥለው አንተ ልትሆን ትችላለህ። ሳትሆን በፊት መዘጋጀት ነው እንጂ ጥያቄው አገራችን አሁን ምንም ሰላሟ የሚያረካ አይደለም። የጭንቀት ሁኔታ ላይ ነው አይደል ያለነው። ይሄን እንዲያነሳው አላህን በማምለክ ላይ ሞትም ከመጣ በዚሁ መንገድ እንሂድ። አላህ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت።